እኛን ኢትዮጵያን የሚመጥን ውጤት ሳናስመዘግብ ቀርተናል። ይሄም የሆነበት ምክንያት በተለይ ስልጠናችን በዋናነት ብሔራዊ ቡድን ከፈረሰ ጀምሮ ለባለፉት 8 ዓመታት ከ100 ሜትር እስከ 10,000 ሜትር ድረስ ያሉ አትሌቶቻችን ምንም አይነት ድጋፍና ክትትል ሳይደረግላቸው በመቅረቱና ስልጠናችን በጣም ወደ ኋላ በመቅረቱ ሌሎች ዓለሞች ከኛ የተሻለ ሰልጥነው ስለመጡ ብልጫው ተወስዶብናል። ብዙ ክፍተቶች እንዳሉብን አይተናል። በውጤቱ የኢትዮጵያ ሕዝብ የለመደውን ነገር እንዳላገኘ ይታወቃል። ያሉብንን ችግሮች፣ በተለይ እዚህ ውድድር ላይ የገጠሙንን ችግሮች ገምግመን በአጭር ጊዜ ውስጥ ሰፋ ያሉ ስራዎችን ሰርተን ለሚዲያም ለሕዝብም የምናቀርብ ይሆናል። ውጤታችንንም በተሻለ በተሻለ ሰርተን በሚቀጥሉት ውድድሮቻችን ላይ ሕዝባችንን ለመካስ ጥረት እናደርግ።
ቶኪዮ ጃፓን 2025 የዓለም ሻምፒዮና ተካሂዶ ተጠናቋል። ኢትዮጵያም ሁለት ነሐስና ሁለት ብር አስመዝግባ ከ34 ዓመት በኋላ ያለምንም ሜዳሊያ፣ ያለምንም የወርቅ ሜዳሊያ ተመልሳለች እና በዚህም የኢትዮጵያ ሕዝብ እጅጉኑ በጣም አዝኗል። ወርቅ ለምዷል። ስለሺም እንዳለው የስልጠና ችግሮች አሉ ብሏል። እነዛን እናስተካክላለን። ግን የስነ ምግባር እጦት በሰፊው ይስተዋላል። የብልሹ አሰራሮች በሰፊው አትሌቲክስ መንደር ውስጥ ይስተዋላሉ እና እነዚህን በደንብ አንስቶ ወደፊት ማስተካከል እንደሚችል ከልጁም ባህሪ ጸባይ እጅግ በጣም ስነ ምግባር ያለው አትሌት ነው እና ስለሺ ስህን ከሌሎች አትሌቶችም ለየት የሚያደርገው እጅግ በጣም disciplined ባህሪው እጅግ በጣም ጥሩ ባህሪ ነው ያለው እና ያ የራሱን ስነ ምግባር ተጠቅሞ ሌሎችም ስነ ምግባራውያን እንዲሆኑ የበኩሉን አስተዋጽኦ እንደሚወጣ እምነት አለን።